አንዳንዱን ላብ ያልበዋል የሚወዳትን አይነት ሴት ሲያይ።
ግን ከነዛ በርካታ ሴቶች መካከል ያንተን ልብ ያሸነፈች፣ ያንተን ልብ ያማለለች ማን ናት?
ወድሻለሁ ለማለት ወድሻለሁ ነው የሚለው። በቃ ይሄ ነው አባትህ ስትለኝ አብረንም ይሄ የልጅነትን life አብረን ስላላጣጣምን ብዙም እንትን አለም፣ ግን ማወቅ እፈልግ ነበር። አንዳንዴ ቀበጣጥረህ አታውቅም? የሆነ የማይሆን ጨዋታ አውርተህ የሆነ ነገር አወራለሁ ብለህ የሌለ ነገር ዘላብደህ ሻዩን ስጪኝ ለማለት ውሃውን አቀብኝ። እንደዚህ አይነት ራሻ የሚባል ሀገር በደርግ ጊዜ ለስልጠና ከተመለመሉ ሰዎች ውስጥ አብሮ ሄዷል።
ፍቅርህን ለመግለጽ የምታደርገው ሂደት?
መርበትበት ነው ይባላል። በቃ እሱኛው የመርበትበት ውስጥ የተርበተበተ በለኝ በቃ። አርቲስት እኮ እኔ እና ታዲያ ስንት እንዴ! ስለዚህ ብቸኝነቴ ነው እኔ ማስታውሰው፣ አልጀመርኩም ነበር ፍቅር ከሌላ ሰው፣ ዛሬ ተረታሁኝ ድንገት ሳላስበው። ሲጀምሩት ፍቅር እንዴት ይጣፍጣል፣ እስካገኛት ድረስ መንፈሴ ረበሻል። እንዲያ እንደወደድኳት ዘልቀው ይሆን እንጃልኝ ፈራብኝ ጠረጠርኩ እሷን እያልኩ።
ይህ ኢሳግ Entertainment ፕሮግራም ነው። እያንዳንዱ ሰው እንደ ጠዋት ፀሐይ የሚለሰልስ የፍቅር ታሪክ አለው። እያንዳንዱ ሰው በውስጡ የሚለበልብ የሚነድ የቁጣ ታሪክ አለው። ኑ እናውራው፣ እንጫወት፣ ሌሎች ይማሩበታል። አማላይ።
እንኳን ያያት ቀርቶ የእሷን ውብ ቁመና ይማለልላታል ያላያት በዝና፣ ንግግሯ ጣፋጭ ያንደበቷ ለዛ፣ አማላይ ናት እሷ በፍቅር የምትገዛ።
ድምፅህ እንደነበር ነው ያለው፣ ከነ ጉልበቱ ከነ ሞገሱ ማለት ይቻላል።
ክብሩ ይስፋ ለመድኃኒዓለም።
ዋናው እሱ።
እውነት ነው።
የሚገርምህ ይሄ አማላይ የሚለው ዘፋኝ ሳስበው በጣም ነው የሚገርመኝ። በምድራችን ላይ በጣም ብዙ ሴቶች አሉ። ግን ከነዛ በርካታ ሴቶች መካከል ያንተን ልብ ያሸነፈች፣ ያንተን ልብ ያማለለች ማን ናት? በጣም እኮ የሚገርም ነው።
አዎ፣ ይሄ ድርሰቱን ያገኛት። ለምሳሌ መቼም ኢሲ አንተ art ውስጥ ያለ መቼም ብዙ ነገሮችን የምተረጉምና የምታይ ስለሆነ understand ታደርገኛለህ። እኔ የድርሰቱ ባህሪ ሰጣት፣ ነገር ግን እዛ ውስጥ ሆኜ ስዘፍን ነው። ምን ተፈጠረ? እሷን ግን select ለማድረግ ኩልሮድ ፊልም ፕሮዳክሽን ይባላል። ልጅቷን select ወደ ዘጠኝ ምናምን ሰዎች መለመሉ እና ካናን የሚባል ካሜራ አለ። ያ ካሜራ ይፈልጋቸው ጀምር ሴቶቹን ማለት ነው። ከዛ አስታውሳለሁ ግሎሪ ምናምን ምናምን አሉ በ art ውስጥ ያሉ፣ ሚኪም እግዚአብሔር ይስጠው። ከዛ 10ኛ ክፍል ተማሪ ነበረች ልጅቷ እና ካሜራው ጋር ተገናኝታለች እና አሪፍ ሆናለች። Straw የሚባል ነገር ትሰራ ተባለ። እኔ ዛኔ straw አላቅም፣ ይሄ የሚመጠጠውን ነው እንጂ straw curl እንደዚህ እንደዚህ እሱን አላቅም ነበር እና okay ብዬ ያው እነሱ ማዳመጥ ብቻ ነው እና በሰጡኝ angle እንስራው ተባለ። ከዛ ልጅቷን ና እያት በዚህ ጋር፣ because ለእኔ ግን እነዛ በፊት የመጡት አራት ምናምኖቹ በአይኔ ማለት ነው ግብአት የሆኑልኝ እነዛ ነበረ። ለካ ካሜራ ደግሞ ለካ የሚፈልገው ደግሞ አለ እኮ አለማወቃችን ማለት ነው። እዛ ትንሽ ፊቴ ደብዘዝ ሲልበት እና እያት በዚህ ጋር ይኸው አየኸው ምናምን ሲለኝ በቃ አመንኩ። ጥግ ላይ አስቀምጠዋት straw እንደዚህ ይሄ አሁን ያልኩ እንትን አድርጋ እንደዚህ በይ ብለዋት እኔ ካሜራን የኔ field ስላልሆነ ይሄው ሲሉኝ ለካ በቃ ካሜራማንም በስመ አብ ጉልበቱን አየው። በእውነት ልጅቷንም አማላይ አድርጎ ሰራትና እንደውም አንዳንድ ጊዜ በ connection ደረጃ አንዳንዶቹ ኧረ የሆነ relation ም አላቸው ተብዬ በደንብ ተጠብጥቤ ያለው እንዴ እነ ማራኪ መጽሔት እነ ሎሚ እና ከእሷ ጋር case ነበራችሁ ብለህ አሁን እንደ የጥያቄው መሰረት ነው ይሄንን እንድል ያደረገኝ። ምክንያቱም ለአንድ ልጅ የሚሰጥ ነው አማላይ የሚለው ሀሳብ፣ ለሁሉም አይሰጥም። ሁሉንም አዎ። ስለዚህ አንተም ነገሩን እንደዚህ ስታጣምረው በውስጥ ታዋቂነት ይህን እያልክ እንደሆነ ስለገመትኩ ለማስረዳት ልሞክር ብዬ ነው።
ገምተህ እንጂ ምንም ግንኙነት የላችሁም።
ምንም ምንም ምንም።
እሺ፣ ሁለታችሁ ምንም ግንኙነት የላችሁም ብዬ ላስብ። ህይወት የፍቅር ቅመም ነው። እና ሰው ደግሞ ሲኖር የሚደሰትበት፣ የሚከፋበት፣ የሚዝናናበት፣ አንዳንድ ጊዜ ደግሞ የሚገርምህ እስካሁን ያለሁበት ነገር ይበቃል፣ ስለዚህ እስቲ ሰው ያስፈልገኛል፣ እማወራው፣ የሚያጫውተኝ፣ ደስ የሚለኝ ሲለኝ ላገኘው የምፈልገው፣ ሲከፋኝ ምናምን የምንላቸው ነገሮች አሉ። እንደው ይሄ ስሜት አልተሰማህም?
ግን is long time ከቆየሁ በኋላ እንደ ግዳ በአዲስ ህይወት ውስጥ is long time ከመጀመሪያዋ ባለቤቴ ጋር ልጆች አፍርተን ምናምን እንትን ብለናል። ቢሆንም ግን ብዙ ሲቹዌሽኖች አሉ። እንደው እንደ መጽሐፍ ታሪክ ይሆንብናል አንዳንድ ጊዜ ካብራራ ነው። እና ያን ነገር break up አድርጌ ለብዙ ጊዜ አመታት እስከ 9 ዓመታት ጀምሮ ምንም አይነት relationship ከማንም ጋር አልጀመርኩም ነበር። እና አሁን የምትለው ለምሳሌ አማላይ የምትላትን ሴት ምን feeling ኡን ስታየው አንተ የተሰማህን ስትለኝ ልክ ነህ። አንደኛ የምትፈልገው አይነት የአይን ግባት ፍላጎት ውስጥ የነበረች ብትሆን እንጂ ዝም ብለህ ለሁሉም ልብህ አንድ አይነት አደነጋገጥ አይደነግጥም። የዚህን አይነት ስሜት አሁን ባለሁበት relationship ውስጥ የተሰማኝ ጊዜና ቦታውም የቡልቡላ የሚባለውን ቦታ ታውቀው ከሆነ እዛ area አካባቢ ላይ ነው። እና ልክ ነህ። ማማለል በነገራችን ላይ በብዙ አይነት መልኩ አለ። በፍላጎት በፍቅር ፍላጎት አይነት ሂሳብ ውስጥ ደግሞ ስሌት ሲደረግ ግን አለ፣ ራሱም ይነግርሃል። አንዳንዱ ላብ ያልበዋል የሚወዳትን አይነት ሴት ሲያይ፣ አንዳንዱ ድንግጥ ይላል፣ አፉ ይርበተበታል ሲያናግራት ምናምን ገባ ወድሻለሁን ለማለት ወድሻለሁ ነው የሚለው። ገባህ? ይሄ እንትን ከማለት የተነሳ አንዳንዱ በቃ ዝም ምንም ምንም ሳይነግራት ዝም ብሎ በቃ ሸኝቶ ለመምጣት ምናምን አይነት፣ ግን በውስጡ ያለው ያ የደነገጠው የማለለው ብዙ ነገር ሊኖር ይችላል። እና የኔ በዚች ስነ ሀሳብ ልግለጽልህ እንጂ ትንታኔው ይከብደኛል።
ትንታኔው ይከብደኛል በማለት መዝለል የሚቻል ቢሆን ጥሩ ነበረ። ይኸውልህ እኔ በጣም የገረመኝ ምን መሰለህ፣ ያንተ ከየትኞቹ ነው? ቃላት ከሚደጋግሙት ነው? ለመናገር አቅቷቸው ቁና ቁና ከሚተነፍሱት ነው ወይስ አይን አይኗን ማየት ከብዷቸው ከሚያጎነብሱት ነው? መደቡ ያንተ ፍቅርህን ለመግለጽ የምታደርገው ሂደት።
የኔ ምንድን ነው መሰለህ፣ እኔ እንዴት ነው አሁን ለማድነቅ እንኳን ፈልገህ ማድነቅ ያለብህን ትተክ የማይደነቀውን ነገር ይሄ መርበትበት ነው ይባላል። በቃ እሱኛው የመርበትበት ውስጥ የተርበተበተ በለኝ በቃ በ physical ምናምን ሳይሆን ታውቅብኛለህ እኮ። አሁን ለምሳሌ አንድ ሰው የሆነ እንትንህን ወሰደ ሲሰርቅ ልክ immediately እጅ ከፍንጅ ስትይዘው አየህ፣ ተረዳኸኝ አባባል? ሲርበተበት ያን ያ የዛን አይነት action ገባ። እንዴት ከብድ በቃ እሱን በቃ እጅ ከፍንጅ አስኳ ይሄም እጅ ከፍንጅ ወጣብህ።
አማላይን ያህል ዘፈን የዘፈነው ወጣት ሲርበተበት እንደው ቃላቶች ጠፍቱበት ሲደነዝዝ እንደው ለመታዘብ ቆሜ ቢሆን በምን እድል የነበረ።
ሲርበተበት። ኧረ በጣም በጣም።
ግን ሻይ እየጠጣችሁ
ምን የሚባል መሰለክ፣ ጌቲሽ የሚባል ባርና ሬስቶራንት ቡልቡላ ጋር፣ ወደ ቡልቡላ ትመጣ መሰለኝ።
እመጣለሁ።
ትመጣለህ? ጌቲሽ የሚባል ባርና ሬስቶራንት አለ።
እሺ።
በእውነት ምንም እኔ ሳልዋሽህ እሷ ሻይ እኔ single አዝዤ ነው እንደገና እና ነግሪያኛለች ደግሞ አስተያየትክ የነበረው ምናምንህ ለካ መርበትበትን መፍራትን እንትን ማለትን everything ደግሞ ይነግሩሃል። ከዛ በኋላ ደግሞ እንትን እያልክ ነበረው እና emotion ኑ ያ ነበር። እና ረኢሴዬ ብዙ በቃ አታስወጣጣኝ እንደዚህ።
እና አንተ ምን አልክ?
በቃ ያለኝን ፍቅር ገለጽኩኝ። ከዛ በኋላ መርበትበትም ይለመዳል። እንትኑም እቺ ፍርሃቿም መገለጥ ትጀምራለች።
አሁን እኮ እየተርበተበትክ ነው፣ አልታወቀህም እንጂ።
እኮ።
ጥያቄዎች ሁሉ እየዘለልካቸው ነው። ይኸውልህ፣ መርበትበት በምን ይገለጻል? አሁን ለምሳሌ የፍቅር እንትኔን ገለጽኩት ከምትል ይልቅ ቀጥታ የተናገርካትን ቃል።
በቃ የምወድሽ አይነት ሴት ነሽ።
በደፈናው።
አዎ፣ በደፈናው የምወድሽ አይነት ሴት አንቺ ነሽ። Because በደንብ አልተግባባንም ነበረ። ተረዳኸኝ አባባሌ? በትውውቅ አይነት ሂደት ውስጥ ነው የተገናኘ ነው እና ዝም ብለህ የምተነተነው ምን ብዬ ልበለው ታዲያ? ያንን አሁን እኮ ቅጽበታዊ የሆነውን ጉዳይ ነው የምነግርህ። ያንን ቅጽበታዊ የሆነውን ጉዳይ ግን የመጀመሪያው ጊዜ መርበትበት ቃላቶች ሳይወጡ ልክ እንዳልኩ ማለት ነው። ለሁለተኛ ለሶስተኛ ምናምን ጊዜ ግን የዛኛውን feeling አማላይን በምገልጽበት ነገር ምናልባት በመርበትበት ልግለጽልህና ከዛ እየተለማመድክ እንደዚህ የተገናኘን ስንመጣ የመጀመሪያው እንኳን ጊዜ ምን እንዳደረግን ስጠይቀኝ እኔ single ድራፍት፣ እሷ ሻይ።
እና እንደ የምወድሽ አይነት ሰው ነሽ ስትላት ምን አለች እሱ?
እሱን በአይን እይታዬ ምናምን ለማሳወቅ ነው የሞከርኩት። ሁለተኛው part ላይ አለን አይደለ የሆነ በቃ በእይታዬ ትረዳ የሚል አርቲስት እኮ እኔ እና ታዲያ እንዴ ስንት እንዴ ስለዚህ
እይታዬን ላሳይህ እንዴ እንደምትል ነው የምትመስለው።
አዎ በቃ እና ያን እይታህን ለእሷ mechanism እንዲፈጥርላት የማድረጉን process ማድረጌን I know that አልረሳውም። ቀኑን።
እንዴት ተቀበለች? እስቲ እሷ በቃላት ገለጸችው?
እሱን በሌላኛው ቀን ነው ልገልጽልኝ ልነግረኝ የፈለገችው። የዛን ቀን በቃ no ነው።
No አለች።
ስለ እንድደነግጥ ያ ነገር እንዳይስተጋባ treat ለማድረግ አይነት ነገር ሙከራ ነው። ያ ድጋሚ የመርበትበቱ አይነት የሆነ እንትኑ እንዲገፈፍ አይነት ነገር እና አንዳንዴ ቀበጣጥረህ አታውቅም? የሆነ የማይሆን ጨዋታ አውርተህ የሆነ ነገር አወራለሁ ብለህ የሌለ ነገር ዘላብደህ እንዴ ሻዩን ስጪኝ ለማለት ውሃውን አቀብኝ እንደዛ አይነት የሆነ እና እንዲህ አይነት ነገር ግን ለመረዳት የሞከረችበት እና ሁለተኛ ሶስተኛ ጊዜ እየተገናኘን ስንመጣ ሀሪፍ ነበር። በነገራችን ላይ ኢሴ እኔ እንደዚህ አይነት ነገር ማውራት አልወድም ነበር። የትኛው ሚዲያ እንዲህ አንዳንድ አለን እኮ ታውቃለህ። ግን ኢሴ አርቲስቶች የሆነ አሁን ከአንተ ጋር እንደው እንትን ስላለን ነው እንጂ ይህንን ባጠይቀኝ ምናምን ይልሃል እኮ አንዳንዴ አለ አይደል? ግን ይሄ ነው ህይወታችን።
ምን አለ መሰለህ፣ ዘፈን ትልቅ አቅም አለው። ህይወትን፣ ዓለምን ገባ፣ የሰው ልጅ አመለካከትና አስተሳሰብ፣ ሀገርን፣ የሀገር ፍቅርን፣ የሴትን ልጅ ውበት፣ የአምላካችንን ቸርነትና ምሕረት በመዝሙር ቢሆንም ለመግለጽ ትልቅ አቅም አለው።
እንዴ አዎ። እውነት ነው።
ስለዚህ ዘፋኞች ደግሞ ይህንን ትልቅ አቅም
ሳያዩ ይሄንን ስለ ፍቅር ቢዘፈን ምንድን ነው ትርጉሙ?
ገባ? አዎ አሁን ስለዚህ አንተ ፍቅርሽ እንዲያደረገኝ ዓለም እንደዚህ ሆነብኝ ምናምን እያልክ ትዘፍናለህ። ስትዘፍን አንተስ ወደ ውስጥ ስታወራ ለራስህ አልዘፈንክም ወይ ነው የኔ ጥያቄ። ለህይወትህ፣ ለቤተሰቦችህ፣ ለምትወዳት ሴት አልዘፈንክም ወይ? በዘፈኖች ውስጥ የምትወዳትን ሴት አላየህም ወይ ነው የኔ ጥያቄ። እሺ መልካም ነው። ግን ጠየካት፣ ተቀበለችህ። አሁን ባለቤትህ ነች?
አይ፣ በትዳር ውስጥ ሳንሆን በጓደኝነት።
ገና ትኩስ ነው በለኛ።
አዎ፣ የሚገርምህ ያው የሆነ አንድ break ካደረግኩ በኋላ ከ9 ከምናምን ዓመታት በኋላ because በሁላችንም የየራሳችን የህይወት ፕሮግራም አለን ስንኖር ማለት ነው። እና የሆነ ሰዓት ላይ እንደዚህ አይነት ሽታ አልፈልግም ነበር። ያው እርግጠኛ ሆኜ አሁን የምነግርህ ነገሮች ከነገሮች ጋር በተያያዙበት ሰዓት ነው ይሄን የጠየቀኝ እና እሱን real የነገርኩህ።
Okay።
አዎ።
ስለዚህ አማላይን በቀጭኑ እንልቀቅላታ።
እስቲ።
የምወድሽ አማላይ ያው እንግዲህ እያስባለኝ ነው። ኢሴ ጋር ከገባ ምንም ማለት ምንም ማድረግ አይቻልም። አማላዬ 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 እንኳን ያት ቀርቶ የእሷን ውብ ቁመና ይማልልላታል ያላያት በዝና ንግግሯ ጣፋጭ ያንደበቷ ለዛ አማላይ ናት እሷ በፍቅር የምትገዛ አላት ውበት ሚያርበተብት ቁመና ዛላ አብሮ ሰጣት አላርፍም እኔ ሳትሆን እኔ ልቤ ተስፋ አለው አግኝቻታለሁ። እዛ ላይ የሚለው አገኛታለሁ ነው። እዚህ ላይ አግኝቻታለሁ ይላል።
አዎ፣ በጣም በጣም እድለኛ ናት።
እኔም እድለኛ ነኝ። እኔም እድለኛ ነኝ።
አንተ ከጎኔ ስለሆንኩ ለአንተ አዳላሁ ማለት ነው።
አይደለም፣ አይደለም። ኢሴ ስታውቂው ደግሞ እሱም ያዳላልሻል።
በነገራችን ላይ እንግዲህ ዛሬ ስለ ቤተሰብ ነው እያወራን ያለ ነው እና ቅድም ስናወራ እድሜህን አልነገርከኝም፣ ግን እናትህ እጅህን ይዛ አባትህን ልታስተዋውቅህ ሄደች እና እስቲ እንደው አባትህን የተዋወቅክበትን ቀን እንደው በምን ናፍቆት እንዳየኸው አላውቅም፣ ግን እስቲ ስለ አባትህ ንገረን። ከዛ ስለተዋወቅክባቸው ሁኔታዎች ሲያስረዳን። አንዳንድ ጊዜ ወደኋላ ተመልሰን የነበርንበት ቦታ ላይ ስንቆም ደስ ይላል። ብዙዎችም ይማሩበታል፣ ወደኋላም ትዝታ ሆኖ ያስታውሱታል።
አዎ፣ የሚገርም እናቴን በምጠይቅበት ጊዜ እሷም በጣም crowded ስራ ውስጥ ናት።
አባትህን አታውቀውም ነበር?
አዎ። እና እሷም so busy ስራ ውስጥ ላይ ስለነበረች እሱ ውጪ መሆኑን ነው የምታውቀው። ሩሲያ ራሻ የሚባል ሀገር በደርግ ጊዜ ለስልጠና ከተመለመሉ ሰዎች ውስጥ አብሮ ሄዷል። አገር ውስጥም ባልነበረ ጊዜ ስለነበር መጥቷል የሚባል ነገር ግን ከሰማች በኋላ እኔም መጎትጎት ጀመርኩ። እሷም ለእናቴ ሰዓዳ አህመድ አብዱራሂም አላህ ይስጥሽ ነው ሁሌ የምላት። እናቴን በጣም ነው የምወዳት። ይዛኝ ሄደች ድሬዳዋ። ድሬዳዋ ስንሄድ ሱቆች ምናምን ነበሩትና
ድሬዳዋ ሄዳችሁት ለምንድን ነው?
ያው father ለማግኘት፣ አባቴን የኔን አባት ልታስተዋውቀኝ፣ እርግጠኛ ነኝ አምስተኛ ክፍል ምናምን ሆኜ ነው። እና ጭቅጨቃውን እያበረታውባት ስለመጣው አንዳንድ ጊዜ ትምህርት ቤት ስትሆን ወላጅ አምጣ ወይ አባትን አምጣ ምናምን ይሉሃል። መርጠው ነው የሚሉ፣ ወይ እናት ይሉሃል ወይ አባት ይሉሃል፣ ወይ ተጠሪ ደግሞ የሚባል ነገር አለ በእኛ ጊዜ ተጠሪ። እና እንዲህ ሲባል ትንሽ ገባ ነገሩን ከነገር ጋር ለማያያዝ ሆን ብዬ ነው እንደ እንትን አያይዤ አባትን ያሉ እንደዚህ ተብያለሁ አልኳት ለእናቴ። ከዛ እንደዚህ እንደዚህ ነው ያለ አይመስለኝም family ዎቹ ምናምን ታውቃለች፣ ግን ከሀረር ድሬዳዋ ከምትሄድ ስራ ጥላ ይጨንቃት፣ በጣም ቢዝነስ እንትን ላይ ስላለች ከዛ አንጻር በቃ በዚህ ቀን በቃ እንሄዳለን እንወስድሃለሁ አለች።
ወደ አባትህ ጋር።
አዎ።
አቤት አቤት አቤት፣ ምን ተሰማ? እኔ ጓጓ አይገርምህም?
አዎ። ከዛ ማየት ፈልግ ነበር። አንደኛ መልኩ ምን አይነት ነው ምናምን እል ነበር። ያው ኢትዮጵያ ውስጥ እኮ በነገራችን ላይ የመጽሐፍ ቅዱስ ቃል እኮ ኢትዮጵያ ላይ በደንብ ስነ ስርዓት ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን አያጣም። ከአንድ ቤት እኮ የተለያየ መልክ የምታይበት
የእናት ወድ ዥንጉርጉር ነው።
ዥንጉርጉር መሆኑ የሚያሳይ ሀገር ብትኖር አንደኛው ሌላ deep እንደው ርዕሳችን እንዳንስት ነው እንጂ የዚህ የኛ ቤተሰብ በአባቴ በ father በኩል ያሉ family እንደዛ ናቸው።
እሺ አባትህ ጓጓ።
አዎ። ከዛ በቃ እዚህ አይደለም ሲባል ሱቁ ተዘግቷል። ሱቁን ጥለን እዛ ቦታ ነው ጓደኛው ጋር ነው ተባለ።
አባት ሳትነግሩት ነው የሄዳችሁት? ምንም ሳያውቅ?
በምን?
መረጃም
በምን ይደዋውል?
በቃ ፍለጋ ላይ ናቸው።
የእሱ ነው በቃ ድሮ ቤታቸውን ታስታውሳለች። በተረፈ የምታውቀው ነገር ስለሌለ ቀጥታ family ያቸው ጋር ስንሄድ ምን ፈልጋችሁ ነው ምናምን አሉ። እሷም ብዙ ነው አንዱ አወቃት።
እሺ።
እዛ በኋላ አይ እዚህ እዚህ ቦታ አለ ተስፋዬ ምናምን አለ። ሲነገረው እሱም ከኛ ጋር አንደኛው እዚህ ቦታ ምናምን ተደወለና ይዛኝ በእግር ወዳለበት ቦታ።
ቆይ፣ በእግር ስትሄዱ እንደው ምን ተሰማ?
እኮ አሁን በአሁን ምልህን ነገር ነው። እኔ አንደኛ መልኩ ምን አይነት ነው? እንዴት አዎ ምን እያደረገ የቱ ጋር ነው የማገኘው? ከዛስ በኋላ ምን እንደምገልጽም ግራ ገባኝ። በበላይ እኔ በቃ ይሄ ነው አባትህ ስትለኝ አብረንም ይሄ የልጅነትን life አብረን ስላላጣጣምን ብዙም እንትን አለም፣ ግን ማወቅ እፈልግ ነበር። ትረዳኝ፣ ማወቅ እፈልግ ነበር እና በቃ አየሁት። እሷም እንትን አለችን።
እንዴ ቆይ፣ ሄዳችሁ አገኛችሁት?
እዛ እኔ ከእሷ ኋላ ነኝ። ተስፋዬ ምናምን እንደዚህ እንደዚህ ምናምን ግራ ገብቶታል። እሱ አሁን እኔን እያየ ነው። ለካ ልቡ ጠርጥሯል ሲነግረኝ፣ ከዛ በኋላ ያለውን ነገር ነው የምነግርህ። ልቡ ጠርጥሯል። በቃ የሆነ አዎ፣ እኔ የሚገርመኝ እናቴ ምንድን ነው ያለችኝ፣ ዳገት ነገር ነው እንደዚህ ስንወጣ እየሄድን ይዜ ወይ አረማመዱ ራሱ እንደ አባቱ ነው ትለኛለች እያለችኝ ነው።
ሲነገረው ምን
እኔና እሷማ እናውቃለን ወደ እሱ እንደምንሄድ። እሱ ግን ያው በሐረር እንደዚህ ፈረሽ አድርገው የሚቀመጡት የለም እንደዛ ጓደኛው ጋር ተቀምጧል። ከላይ አውልቋል። እንደዚህ በጃፖኒ ነገር ነው ሽርጥ ነገር ያደረገ ይመስለኛል። ቁምጣና ሽርጥ አድርጓል። እና ያው በዛ ጊዜ ወጣትነት አለበት። በቃ እንደዚህ እንደዚህ ብላ ነገረችው። በጣም ደስ አለው፣ አቀፈኝ፣ ምን አለ። ከዛ ልጋብዛችሁ አለች። አይ አሁን ሌላ ጊዜ ቦታህን መኖር እንትን ያልክበትን ተባባሉ። ስልክ ተቀያየርን። ከዛ በቃ እናቴ ጋር ሲመጣ እኔም እመጣለሁ። ፍቅራችን እንትን እያለ መጣ። ከዛ ወደ አዲስ አበባ መጣው። የእሱ ደግሞ ሌላ ትዳርና ሌላ ህይወት፣ ልጆች እህቶች ነበሩኝ። እነሱ ጋር አስተዋወቀኝ። ምን አለኝ long time። ከዛ በኋላ በቃ የህይወት እንትናችን ከዛ ለአባቴ ያለኝ ፍቅር ልነግርህ አልችልም። በጣም ትሁት፣ ሰው አክባሪ፣ የነበራቸውን ነገሮች የብሔራዊ ቡድን ኳስ ተጫዋችም ስለነበረ።
አባትህ?
አዎ።
ማን ነው አባትህ?
ተስፋዬ ተፈራ ቼንቶ ነው የሚባለው።
Okay፣ ቼንቶ ሲባል እሰማለሁ።
ቼንቶ እኔም እና አንዴ እንደውም የሆነች ጎል ያስገባት ጎል ነበረች። እንዲህ ቲሸርት አድርጎ ብቻ በቤታቸው ግድግዳ ላይ አይቻለሁ። እና አንዳንድ ጋዜጠኞች እንዴት ነው ታዲያ ብሔራዊ ቡድን የሚጫወት የነበረ እነ ገዛኸኝ ሯጩ የሱ በሱ እንትኖቹ ሯጮች ብቻ ብዙ እንትኖች ሻሞላ አድርገው ምናምን ሲዳሩት የነበረ በጣም ከስፖርት ጋር ቁርኝነት የነበረው ሰው እንዴት ነው interview የማያደርጉት እያልኩ ነበረ። መቼም ስፖርት ጋዜጠኛውን ታውቀው ከሆነ እንትና ፍስሐ ተገኝ እንትናም አለ የድሬዳዋው እግሩ ተሰብሯል። እንትና ምስግና ምስግና ድሬዳዋ ነው ያለው እና ባለፈው አውርቼው ነበረ። እስቲ በደንብ አብራርተህ ጠይቀው እስቲ አባቴን። አንዳንዴ ገድል የሰሩ ሰዎች ተንሸራተው ሲጠፉብንና ምን እንዳደረገ ምናምን እኔም ራሴ በደንብ ማወቅ እፈልጋለሁ። ቲሸርቷ ስለተውለብለበች ብቻ ነው ምናምን ብዬ እንትን እንዳልል እኔ እንትኑን ዓመተ ምሕረቱንና ምናምን የተጫወቱበትን አላውቃቸውም አላውቀውም። እና ያ ነበር እልሃለሁ።
እንደው ደስ ይላል። አንዳንድ ጊዜ ወደኋላ ተመልሰህ ልጅነትን ስታስብ ብዙ የሚያስደስቱ ነገሮች አሉ። አንዴ ይመስገን ፈጣሪ ብለህ ሽንት ቤት ውስጥ ሰው እንዳያይህ ተደብቀህ አምላክህን አመሰገንክ አሉ። እንደው ምን አግኝተህ ነው?
ውይ እሱም መሰለክ አቤት የስራ ጥማት። አንዳንዴ ያው እኛ እንግዲህ ኢትዮጵያ ውስጥ በቃ ሁላችንም ያው ያለንበት ማህበራዊ ህይወት ይታወቃል። እና እኔ በቃ አርቲስት መሆን እፈልግ ነበረ፣ መቀጠር እፈልግ ነበር። ታዋቂ አይደለሁ የዛኔ። እንደገና አዲስ አበባ ላይ ትልቅ ክለብ የሚባለው በወቅቱ አንደኛው ራስ ማታስ ይባላል። እነ ግርማ ተፈራ፣ እነ ወንድሙ ጅራ፣ እነ ጥበብ ወርቄ፣ እነ ታሜ፣ ማን ማን የሌለ እነ ኒኒ ብዙ ናቸው። በእውቅና ውስጥ ነበሩ እነ እንትና ሁላ እና እዛ ሁለት ጊዜ ቆይ የሚቀጥለው ጊዜ ናት ምናምን ተብለህ በሰው አይነትም ማስጠይቅ ያለው ከዛ የሆነ የመጨረሻውን ግን ራሴ በቃ graduation የተመረኩባትን ኮት እኔ woodwork እንጨት ስራ ምናምን ማሽን ላይ ነው።
በምን የተመረቀው?
ቢሆንም ፈልጌው አይደለም። የሆነ ነገር ተምሯል ምናምን ስትባል የሆነ ተምሯል አይነት stuff ነው እንጂ ምኑ እንዴ ኳትንንም በሰው በሆነ ዝምድና ከሌለ ምናምን ምናምን ምኑን ታገኘዋለህ? እኛ ሀገር እኮ ታውቀዋለህ መቼም። እና ያቺን የ graduation ኗን ጥቁሯ ኮት ምናምን አድርጌ መጣጣው። ህጉም ለካ የቤቱ ህግ ኮት አድርገህ ቆዳ ጫማ ምናምን ህጉም ስርዓቱ። ከዛ check ተደረግኩ።
ዘፈንክ?
ልዘፍነው ያሬድ ሳህሌን ታውቀዋለህ? አይደላንም አይደላንም እኛ እንግሊዝ ነው ያለው። እነሱ ነበሩ እነ ወንድሙ ጅራ ምናምን ባንኮች ላይ ቆመው እዘፍናለሁ።
ምን ዘፈንክ?
የዘፈንኩት የሁለት ዘፈን ነው። አንደኛው ብቸኝነቴ ነው እኔ ማስታውሰው፣ አልጀመርኩም ነበር ፍቅር ከሌላ ሰው፣ ዛሬ ተረተውኝ ድንገት ሳላስበው፣ ሲጀምሩት ፍቅር እንዴት ይጣፍጣል፣ እስካገኛት ድረስ መንፈሴ ረበሻል፣ እንዲያ እንደወደድኳት ዘልቀው ይሆን እንጃልኝ ፈራብኝ ጠረጠርኩ እሷን እያልኩ።
በእርግጠኝነት የፈተኑ ሰዎች እንደኔ ያጨብጭበዋል።
እሷ ትሻላለች ትሻላለች ስባል ሰማሁና ተመቼ። በቃ 700 ብር ተቀጥረሻል ስባል።
700?
700።
በ1900 ስንት?
እንግዲህ 95።
700 በጣም ትልቅ ብር ነው።
እንዴ!
94ማ ከሆነ በጣም ትልቅ ብር።
ሽንት ቤት ገብቼ እምባዬ ተናነቀኝና አምላኬን በማመስገን ይህንን ስራ በቃ ስላገኘው በወቅቱ እፈልገው እመኘው የነበረበትን ወይ መንገድ ሌላ ቦታ እኮ ሰራ ነበር፣ ግን ክለብ መግባት ማለት በወቅቱ በጣም ከባድ ነው። እና አቶ አለሙ የድሬዳዋ ሰው ናቸው በወቅቱ፣ አሁን በህይወት የሉ። አንዳንድ ጊዜ በህይወት የሌሉትን ሰዎች ብናመሰግን እኔ እንጃ ብቻ።
እኔ በጎ ነገር ላደረጉ ሰዎች ምስጋና ማቅረብ ሰው መሆን ነው።
አዎ፣ ምንድነው መሰል አይደርስ ይመስለን ይሆናል፣ ይደርሳል። እኔ ነፍሳቸው ነፍስ ህያው ናት አትሞትም፣ እና ነፍስ ትሰማለች ባይ ነኝ። እና በእግዚአብሔር ስም ስታመሰግን ደግሞ ክብር አለው፣ ደስ ይላል። ለእኔም እረካለሁ።
እስቲ አመስግናቸው።
አዎ፣ አቶ አለሙ ነፍስህን በገነት ያግባ ያውልህ፣ ለቤተሰብህም መጽናናት ይስጣቸው። በጣም የምትወደድ ለዚህ ደረጃ እንድደርስ ያደረከኝ እንግዲህ ነፍስ ተስማ ብዬ ነው የምናገረው። ይሄ ደግሞ ፍልስፍና እንዳይመስላችሁ ለአንዳንድ ሰዎች። አዎ ለሞት ሰው ስናመሰግን ጥሩ ነው በሚል ነው። እወድሃለሁ ባለህበት።
እና ተቀጠርክ?
አዎ። ከዛ
ሜጋ ሰርተሃል እንዴ?
ኧረ አልሰራሁም። እኔ ቲያትር ቤት የሚባል ነገር የሚገርም ነገር ከሀረር ላይ የመጣሁት ሀረርም situation ኑ አልነበረም። ሀረር በነገራችን ላይ ትንሽ እኔ ይሄ art ላይ እቺ እኔ የማልወደው ትልቁ ነገር ብሔርተኝነት ብዙ ጊዜ ግማሹ በአንድ ወገን ይሆናል፣ ግማሹ እንደዚህ ይሆናል። አዲስ አበባ ስመጣ ነው እንደው አኗኗሩ specialize በቃ ልክ እንደ ሀረር ምናምን አቀፍ ትሆናለህ እንጂ ይሄ grouping system ኡ ከማንነት ጋር ይዞት የመጣው እኔ እንደፈለግ ማንም እንደፈለገ የመዝብረው ህገ መንግስቱ ይሄ ብሔር ብሔረሰብ ብሔሬን አውቀዋለሁ፣ በቃ አይመለከተኝም። እሱ ነገር ትንሽ ለእኔ አስቸጋሪ ነበር። እኔ አሁን ኦሮምኛ ዘፍናለሁ፣ ሶማሌኛ ዘፍናለሁ፣ ሱዳን ዘፍናለሁ። በቃ ውስጤ ያሸተተው ነው።
ግን ቋንቋ ስንት አይነት ቋንቋ ትችላለህ?
ስለ ሀረር እኔ የተማርኩባቸው ትምህርት ቤቶች ብዙ ጊዜ እንደ አዳሪ ቤት ትምህርት ቤት ምናምን stuff ስለነበረ እንደ ወንድሞቼ አራት ሶስት ቋንቋ አልችልም። ሰማለሁ ኦሮምኛ አሁን ብዙ መናገር እንትን አለም። ኦሮምኛ ዘፈኖች ግን ዘፍናለሁ። ባህር ላይ ግን የምታማ አይነት ሰው አይደለም።
ሱዳንኛስ?
ዘፍናለሁ። እሱንማ rhythm ኡ ራሱ ምናምን ይመች የለ እና ጊስ መሐሰን በግሊበክ ምናምን። እንደውም የ South Sudan celebration day ጊዜ በሼክ መሐመድ አላሙዲ ድጋፍ ይመስለኛል የሆነች እንሄድና እኔና ሰማኸኝ በለው እንሄድ ነው።
South Sudan በዚህ ጋር ሰሜኑና ደቡብ ሆናል ተለየና ከዛ በኋላ recognize አደረገች ሀገር መሆኗን። የዛን ጊዜ celebrity day ጊዜ ከኢትዮጵያ የተወሰኑ ልጆች መተን ነበር። ሌላ የተለያዩ ጋዜጠኞች ማማ ጨቤ ላይ ፕሮግራም ሲያደርግ አብርሽን ታውቀው ከሆነ።
አብርሽ ነው ዮናስ?
ዮንዬ።
ዮናስ፣ አዎ።
ዮንዬ፣ ይቅርታ አብሬ አልኩኝ። ዮንዬ ጓደኛዬ ነው እና እንዲህ group ኣችን ብቻ ተሰባስበን ሄደን እና ደስ የሚል ጊዜ ነበረ። እኔ እዛኔ አጊስ ማሐሰን ዘፈንኩኝ። ለካ ለእነዚህ local የራሳቸው local እንትን ስለነበር።
እሺ፣ አጋጣሚ እንደዛ ነበረ።
የነሱ ለካ የ South ኦቹ በዚህ ያለ የደቡቦቹ የራሳቸው እንትኖች አሏቸው እና የሚወዱት ነበረ። በቃ
ምን አልከው እስቲ እንደው?
መሱስ ነቢዱ ለልዘመል ሲዋክ በአድሪዳ الخمل ورادو دايدي نور السمل أقيس مغاس نكبي مل أقيس مغاس نكبي مل يا دور البانك تمل ورادو داني نور الزمل يا الجبر الماس جلاجل جبين بزي فلقتو جل وراني عيني نور الزمل على اللي يتزنامل وتكتو تيقات قتنامل ومن فجر تباصبل بروكشي بروكشي تقتمل ورارونا نينور الزمل أقيس مغاس እያልኩ።
በስመ አብ፣ በስመ አብ። የሚገርመው ገባህ? አሁን ለምሳሌ አንዳንድ ድምፆች ተመሳሳይ ይሆናሉ። አሁን አማላይ የተዘፈነበት ዘፈንና ድምፅና የሱዳኖቹ የተዘፈነበት በፍጹም የተለያየ ነው እና የሚገርም በጣም powerful ድምፅ ነው ያለ እና እዚሁ እንደው ጎኔ እያለህ ሳላደንቅ ማለፍ አልችልም።
ይስዬ የኔ ጌታ፣ thank you።
እሺ፣ ምን ገጠመህ ታዲያ ይህን ስትዘፍን?
በእንትን እንዴት ነበር መሰለህ፣ ይዛኝ የሄደችው ልጅ ሂሳቧ ትንሽ ናት ልትከፍለን፣ so that ግን እርግጠኛ ሆኜ የምነግራችሁ honestly ሽልማቱ ብዙ ነው። Local ኦቹም ነበሩ፣ እነ ሰልቫኪር ምናምን ስለነበሩ በወቅቱ አስበው እውነትም አዎ እንደተባለው ብሩ ጥሩ ነበረ።
ሽልማቱ ምናምን።
አዎ። እና አየር መንገድ ደግሞ ደስ የሚለው በወቅቱ ይሄ ዊስኪዎች አሉ አይደል? ሁለት ሁለት እርካሽ ነው ከዚህ ስገዛው፣ እንደገና እዚህ እኛ እጥፍ እጥፍ ሶስት ጊዜ ነው የሚሸጠው። አዎ። እኔ የገዛሁት አስታውሳለሁ 400 ብር ስሸጠው ሺህ ከምናምን፣ እንግዲህ ሶስት ጊዜ አጥፈው ሁለት ሁለት እንትን እንደዚህ እንደዚህ ፈቅደውልን ነበረ። እና ብቻ በቃ እነዚህ እነዚህ ነገሮች ገጠመኞቻችን ናቸው።
ዘፋኝ በመሆን ምን ይሰማል?
አንደኛ ህልምህን ፈጣሪ ረድቶ ሲሳካልህ ሲሆን በሙዚቃ አሁን ለምሳሌ ኢሲኤ እኔ አንዳንድ ሰዎች አሉ በምን ይግለጽ ሀሳቡን። እኔ ዘፋኝ መሆኔ ደስ የሚለኝ ሀሳቤን መግለጽ እንኳን እችላለሁ በዜማ አረግና እኔ ዜማ ነው በብዛት የምሰራው፣ የዜማ ተክኖት አለኝ እና እግዚአብሔር ሲሰጠኝ ማለት ነው። ክብር ምስጋና ለሱ ይሁን እና የዜማን እንትን በቃ ጨልፎ ሰጥቶኛል። በቃ እንትን እንድረዳው ቶሎ ነገሩን አሁን የሰጠኸኝ ግጥሞች ያ ግጥም ደጋግሜ ያነበዋለሁ። ስነ ሀዘን ካመጣብኝ በዛ ስሜት ውስጥ ሆኜ ነው ለመስራት ሞክረው። ከዛ እንደገና ዜማው አዋጅ ካላረገልኝ እኔ ማወጄ አልሰጥም። እንትን በቃ ሆኗል ብዬ አላደርግም። ሁለተኛ ሞክርለታለሁ። ሌላ እንትን በቃ እሱን የሚመስል like በእኔ በልኬ ሰፍተህ አልባሳቶችን ብትሰጠኝ moreover ውድ ሆኖ የተንቦራቀቀ ቢሆን ካላማረብኝ እዚህ ጋር ተንጠልጥሎ እንደሚሆነው ማለት ነው። እና ክብር ምስጋና ለፈጣሪ እግዚአብሔር አባትና አምላክ ይሁን። መግለጽ እችላለሁ ሀሳቤን። ምንድን ነው ጦር ከፈጣው ቃል የፈታው ይባላል እንደሚባለው ያለ ስታዜምበት ከነገሮች ጋር አዋጅ ስታደርግበት ስትሰጥ ትረሰርሳለህ፣ ትረካለህ።
እና ያ እርካታ ቤትም አላገኘውም ዘፋኝ ባልሆን የሙዚቃው ሂደት ውስጥ። ይሄ የእግዚአብሔር ስራ ነው።
በጣም ደስ በሚል መልኩ ነው የገለጽከው። እና አንዳንድ ጊዜ ገጣሚዎች ወይም ደግሞ የተለያየ ኪነ ጥበብ ባለሙያዎች የሚኖሩትን ህይወት አይደለም reflect የሚያደርጉት፣ አዲስ ነገር ሲያዩ ነው excited የሚሆኑት እና ስለዛ ነገር ነው የሚጽፉት ይባላል። እና አሁን አንተ ግን ስታወራኝ አባትህን ያገኘህበት ቀን፣ እናትህ እጅህን ይዛ ስትሄድ፣ አባትህ የተቀመጠበት ቦታ፣ የለበሰው ልብስ፣ ያንተ የልብ ፍላጎት፣ አባትህ አንተን ሲያይ የተሰማው ስሜት፣ ከዛ ከልጆቹ ጋር ሲያስተዋውቅህ፣ አብራችሁ ኖራችሁት ህይወት ግጥም አይገባውም ነበር፣ ዘፈን አይገባውም ነበር። ብዙ እንትን የሚሉ ነገር አሉ። ግን ቅድም አንድ ግጥም ነግረኸኝ ነበር፣ በጣም ደስ የሚል ግጥም። እስቲ እሷን በልልኝ።
እሱ እንኳን ያው በማፍቀርና በፍቅር መካከል ውስጥ ያለ ነው። አሁን ለምሳሌ ብዙ ጊዜ ሰዎች selfish ስንሆን መወደድ ነው የምንፈልገው። በእውነት ደግሞ ራሱን የሚያከብር ፈጣሪውን የሚፈራ ሰው ደግሞ ቢያፈቅር መልካም ነው። አፍቃሪ ታዛዥ ነው። አፍቃሪ ይታዘዛል። ተፈቃሪ ስትሆን ግን በቃ በራሴ ስጠራ ከተመቸኝ እመጣለሁ፣ ካልተመቸኝ ግን አላደርግም። አፍቃሪው ግን ማድረግ ነው። ያንን act ካደረገ በኋላ ተረዳኝ። ልጅቷን ሸኝቷት በዝናብ ጥላውን ይዞ ከቤት ካስገባት በኋላ እሱ ዶብ እየቀጠቀጠው ቤቱ ሲገባ እሱ ጋር ደስታ አለ። እና ለዚህ ነው የፍቅርን ትርጉም ለሚያውቅ ለሚረዳ ማፍቀር እኮ እድል ነው፣ መፈቀር ነው ዕዳ ነው። ስለዚህ ክርስቶስ በሕይወቱ ለአንድ ክርስቲያን የተሰቀለለት ፍቅሩ ነው አይደል? የጠለቀ ፍቅሩ ነው። ከዛ የዘላለምን ሕይወትም እንዲያገኝ አደረገው ነው point ኡ እዚህ ጋር ነው። ያችን እኮ ነው because ንስሐ በገባን ጊዜ መንግስትን እንድንወርስ ነው። ክርስቶስ መጥቶ ባይሆን በፍቅሩ ባይሰቀል ኖሮ በክርስትና አዋጁ ባይሆን ኖሮ nothing አኗኗራችን ልክ እንደ አንድ ነፍስ ወይ በሬ ወይ ወፍ ስትሞት ገነትን እነሱ አይወርሱም። የእኛ አይነት እንትን የላቸውም። እኛ የተሰጠን ይሄንን ነው የወረስነው፣ ይሄንን ነው በፍቅር ነው። So ምንድነው መመታት፣ መገረፍ፣ መታረዝ፣ መጠማት everything በሰው ደግሞ ትንሽ ታወርደውና everything የምትታዘዘውን ሁሉ ደግሞ ትታዘዛለህ። መገዛትን ስለ ፍቅር ሲባል መገዛትን እንድችል ያደርጋል። እና ከአባቱ የወረሰው ነው ይባላል። ከአምላኩ ከክርስቶስ በትንሽም ብትሆን።
እስቲ ግጥሟን አንዴ እንደው መድደዋል።
የፍቅርን ትርጉም ለሚያውቅ ለሚረዳ ማፍቀር እኮ እድል ነው፣ መፈቀር ነው ዕዳ፣ መፈቀር ዕዳ ነው።
ስለዚህ አፍቃሪ ነው እድለኛ ማለት ነው።
አፍቃሪ እድለኛ ነው።
ይህንን ዘፈን ሆኖ እናየው ይሆን?
እንትን በቃ አንዳንዴ የራሴ ፍልስፍናዎች አሉኝና በሁለት ስንኞች የምጽፋቸው ነገሮች አሉ። በምናምን አለ። አሁን ምን ብዬ ልበለ? ቅድም አሁን በ family በአባት በምናምን በተገናኛችሁት ሁኔታ ምናምን ስትለኝ አሁን ድሬዳዋን እንትን እያሰብኩ ሀረርን እያሰብኩ ጽፌ የጻፍኩት አለ። ሰው ሲሆን ለሀገሩ እንግዳ ታውቃለች በማቅረብ አላምዳ፣ የሀረሯ ወጣት ቆንጅት ቤት ለእንግዳ ስትል አቤት፣ የድሬዋ ወጣት ቆንጅት ቤት ለእንግዳ ስትል አቤት፣ በምስራቅ ፀሐይ ጀንበር ደምቃ በጀጎል ግንብ ስር ተደብቃ የኖረች ሀረር ውብ ከተማ ውሃ እንጂ ማን ፍቅር እንዲጠማ። ለጭንቀትም ጊዜ የሌላቸው ፍቅርና ደስታ ወጋቸው ድሬዎች ይጥማሉ በጣም፣ ለመድኩኝ ቀረሁኝ አልመጣም። ከድሬ ብንወጣም ከሀረር ብንርቅም እንደ አለማያ ሐይቅ ፍቅራችን አይደርቅም። የት ነሽ የድሬ ልጅ የት ነህ የሀረር ሰው ዳግም ፍቅራችንን አብረን እናድሰው።
በጣም ደስ የሚል፣ በጣም ደስ የሚል።
ይሄ ሁሉንም ስለሚነካካ ነው።
አዎ፣ ግን አለማያ ሐይቅ እንደገና recover አደረገ ይባላል።
እኮ ፍቅራችን አይደርቅም። እንደ አለማያ ሐይቅ አለማያ ደረቃ ውሃ አደረገ።
recover አደረገ።
እሱ የለም ደረቀና የሆነ ሰዓት ፍቅር ግን አይደርቅም።
አይደርቅም። አይ ገብቶኛል።
ይሄ ግን regret እንደገና መጣ ደረቀና አዎ እንደዛ እንደ አለማያ ውሃ ሐይቅ ግን
መጣ።
አይደርቅም።
ፍቅራችን፣ አዎ፣ ፍቅር አዎ፣ ይኸው ነው።
ሕያው ነው። በጣም ደስ ይላል።
እሱን ለመግለጽ ፈልጌ ነው።
ቃቄ።
ወይ።
ቃቄ ብቻ ነው ስምህ?
አይ፣ ይስሐቅ።
ይስሐቅ።
አዎ፣ ይስሐቅ ነው። ይስሐቅ እንግዲህ ያው እንግዲህ መቼም የመጽሐፍ ቅዱስ ስም ነው ታውቃለህ። የአብርሃም ስም ነው። የአብርሃም ልጅ ነው አይደል እንዴ?
አዎ።
ስሞቻችን ዝም ብሎ አይደለም ሲወጡልን ለማለት ፈልጌ ነው። እና ይስሐቅን እወደዋለሁ። ህዝብ ግን የሚያቀኝ ያው በቃቂ ነው።
ስለዚህ አሁን ከቃቄ ምን እንጠብቅ?
ቃቂ አዲስ ስራ አለው።
አልቋል አልቋል አዲስ ስራ።
አዎ። እኔ ሀብታሙ ቦጋለ፣ አማኑኤል ይልማ የከወንበት ቻፒ ስቱዲዮ ነው። ነገር ግን mastering እፈልጋለሁ። Master ለማድረግ አሁን እየተንቀሳቀስኩ ነበረ። ባለፈውም አንድ 3-4 ወር ድሬዳዋ የሰራሁትም እነዚህን ነገሮች እንደዚህ ስቱዲዮ አስገብቼ ስራ ስትሰራ ነው የሆነ ነገር ስታገኝ፣ የእኛ ነገር እንደዛ ነው። እና ባለፈው ደግሞ የሀረሩን ስራ ደግሞ እንደዚሁ የሚመለከት የነበረ አለመስራቴ ትንሽ አለመገናኘታችን ከ promoter ኦቹ ጋር ትንሽ ቅር አለኝ። ምክንያቱም አንዳንድ ጊዜ በራስ ሀገር ላይ ይመለከተኛል የምትላቸው ነገሮች አሉ። ለምሳሌ እኔ best friend ከሆንክ አንተ ሰርግ ላይ ያለመምጣት ማለት ይከብዳል። እንደገና በቀብርም ፕሮግራም ላይ አያርገውና የሆነ የ family አካል ቢያርፍ እዛ ላይ ያለመገኘት best ከሆኑ በኋላ ማለት ነው። እና እነዚህ ሁለት ነውር ናቸው የምንላቸው ነገሮችም እንደ ሀገርም ማለት ነው። እኔ አሁን ሀረሪ የሚባለው እንትን ላይ እዛ ስለተወለድኩ እኔ ሀረር ነው የምለው። ሀረሪ የማልልበት ምክንያት አለኝ። ሀረሪ ብሔረሰብ ነው። ሀረር ግን ሀገሪቷ ናት እና አቀፍ ብዙ የወታደር ልጆች አለን እዛ የተወለድን ማለት ነው። የተለያየ ብዙ ብሔረሰብ ያለባት ነው ድሬዳዋም እስከ ጅጅጋ። እና ስለ ድሬዳዋ ስለ ሀረር መቼም ሲዘፈን ሰምተሃል። ሲወራ አብሮነት ይወራል፣ ፍቅር አላቸው ይባላል። እችን ነገር ደግሞ በተግባር መሬት ላይ ወርዳ ስናያት ነው። So አስተዳደሮቹ ይህንን you have to must ከላይ ሆነው አንዳንዴ በቃ በማህበረሰብም መሸንቆጥ ካለበት ተሸንቁጦ ተስተካክሎ ለህዝብ ሊያገለግል ነው። እንትናቸው ሰዓታቸው ሲደርስ ይወርዳሉ እኮ። እኛ ግን ከህዝብ ጋር ያለንን ማዕረጉን የሸለመን ማህበረሰብ ነው። ይሄ የአርቲስትን ማዕረግ። ለዚህ ነው ከንግግሮቻችንም አንዳንድ ጊዜ ከባህሪያችንም ተቆጥበን life cycle ኣችን ላይ ስነ ስርዓትን በግድ የምናግሞጠሙጣት ገባ ማህበረሰብ ገባህ አለ በብዙ ነገር ያይሃል ይሄ ስነ ምግባር ላይ። ስለዚህ ጥንቃቄ ለምንድን ነው የምናደርገው? ጥለነው የምንሄደው አይደል። 5 ዓመት ጠብቀን እንደ አንድ ክልል መሪ ጥየው መሄድ ስላልሆነ እንትን አላደርግም። ስለዚህ ምን ልል ፈልጌ ነው፣ ምን እንጠብቅ ወደ ምትለዋ ስትመጣ አሁን እስቲ ወደ ክለቦችም ስራ መግባት አይቀርም። እነሱኖች አሁን final mix የሚባል ነገር አለ። እሱን ሰርቼ በአዲሷ ስራዬ እመጣለሁ። እርግጠኛ ነኝ እግዚአብሔርም እንቻ መቼም ያው እንግዲህ ሁል ጊዜ ነገሬን ከነገሬ ጋር ነው የማያይዘው። እንዲረዳኝ በጸሎት ህዝቡ ያው እንግዲህ እነሱም እንዲያግዙኝ። እንዴ የሰው ጸሎት እኮ የአንድ ሰው ጸሎት ከባድ ነው። ህብረታዊ ሲሆን ደግሞ ከባድ ነበልባል ይሆናል።
በጣም
ስለዚህ የሚወዱኝና የሚያከብሩኝ አብሮ ከኔ ጋር አቦ ይሳካለት፣ ድሬዳዋና ሀረር አቦ ይሳካለት ያርግለት ነው የሚሉት እነሱ።
ስለዚህ አቦ ይሳካልህ ያርግልህ። ከዚሁ እንጀምረዋለን። አንድ ቃል የምገባልህ ነገር ምን መሰለህ፣ የአዲሱ ስራ ከወጣ የካሜራ ቀረጻ እና editing ስራውን ኢሳቅ ፊልም ፕሮዳክሽን ይቀርጻል፣ Edit ያደርጋል።
Thank you. Thank you. አመሰግናለሁ፣ አመሰግናለሁ።
ለዚህ ቃል እንገባለን።
ይህ ትልቅ ነገር ነው። Thank you, thank you።
ውድ አድማጭ ተመልካቾቻችን ከፍተኛ ደሞዝ 700 ብር አድርጎ ቆጥሯል። እምባው እየተናነቀው አምላኩን አመስግኗል። ዛሬ ደግሞ አዲስ ስራ ይዞልን ሊመጣ ነው። ከጎን ቁሙ። ይህ ኢሳቅ ኢንተርቴንመንት ፕሮግራም ነው። ዛሬ እንግዳችን ቃቄ ነበር። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።
ቤተ ኢሳቅ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ።
ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን፣ መፈጠሩን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።